በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምናችሁ፣ በጌታ ስም አጥብቄ ሰላም እላችኋለሁ። እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ይዤ ወደ እናንተ ቀርቤያለሁኝና አብራችሁኝ እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። መነሻ እንዲሆነኝ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21ንና ፊልጵስዩስ ምዕራፍ 1 ቁጥር 29ን አነብላችኋለሁኝ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እንዲህ ይላል፣ የተጠራችሁትም ለዚህ ነው፣ ምክንያቱም ክርስቶስ ስለ እናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ምሳሌ ሊተውላችሁ ነው ይላል። የጌታችን ኢየሱስ ክርስቶስን ምሳሌነት የምንከተልና የምንቀበል ከሆነ እሱ እንደተቀበለው አይነት መከራ እኛም ልንቀበል ግድ ነው። ክርስቶስ ምሳሌም የሆነልን በመልካም ስራ በበጎ ስራ ብቻ ሳይሆን መከራንም በመቀበል ምሳሌ ሆኖልናልና። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ይህ መከራችን እንደውም ከጸጋ ጋር እንደተሰጠን እንደ ጸጋ ስጦታ እንደተሰጠን ፊልጵስዩስ ይናገራል። የመዳናችንም ምልክት እንደሆነ ይናገራል። ምዕራፍ 1 ቁጥር 29 በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ በሁሉ ይህ ጸጋ ተሰጥቷችኋልና። እግዚአብሔር አምላካችን የተመሰገነ ይሁን። በእርሱ እንድታምኑ ብቻ አይደለም የተጠራችሁት፣ ጸጋ የተሰጣችሁት። ይህ ጸጋ የተሰጣችሁ መከራም እንድትቀበሉ ነው ይላል። ከቁጥር ከፍ ብዬ ባነብላችሁ ቁጥር 28 ላይ በማናቸውም መንገድ በተቃዋሚዎች አትሸበሩ፣ ይህ እነርሱን እንደሚያጠፋ እናንተ ግን እንደምትድኑ ከእግዚአብሔር የተሰጠ ምልክት ነው ይላል። ምልክታችሁ ነው። የመዳናችሁ ምልክት ስለ ክርስቶስ መከራ መቀበል ነው ይላል። ይህ ጌታ ኢየሱስ ክርስቶስ ጻድቅ ቅዱስ ሆኖ ሳለ መከራን ተቀብሏልና እኛም ደግሞ ስንጠራ ስንከተለው መከራን እንደምንቀበል ተናግሯል። ስለ ጸጋ ስጦታ ብዙውን ጊዜ ስናስብ ደግ ደግ መልካም መልካም የሆነውን ብቻ አይደለም። ራሱ ስለ ክርስቶስ መከራ መቀበል እንደ ጸጋ ተሰጥቶናል ነው የሚለው። እንደ ጸጋ ስጦታ ኢየሱስ ክርስቶስ ደግሞ ምሳሌ ሆኖልናል። መከራን ተቀብሎ በመከራ ውስጥ አልፎ ፈለጉን እንድንከተል ምሳሌ ትቶልናል። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ራሱ ጌታችን የተናገረውን አነብላችኋለሁኝ። በእኔ ሰላም እንዲኖራችሁ ይህንን ነግሬያችኋለሁኝ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አሜን። ጌታ የተባረከ የተመሰገነ ይሁን። መከራ በሚደርስባችሁ ጊዜ፣ ስደት በሚደርስባችሁ ጊዜ እንዳትናወጡ ሰላማችሁ የተጠበቀ እንዲሆን አስቀድሜ ይሄንን ነግሬያችኋለሁኝ። በዓለም ሳላችሁ መከራ አለባችሁ ብሏል። በዚች በዓለም ላይ እስካለን ድረስ የእግዚአብሔር ልጆች፣ የእግዚአብሔር ምርጦች፣ ቅዱሳን ተብለን የተጠራን ሁላችን፣ ጌታ ኢየሱስ ክርስቶስን እንድንመስል የተጠራን ሁላችን መከራውንም ደግሞ እንድንቀበል ምሳሌ ስለተወልን እኛም የእሱን ፈለግ ልንከተል ተጠርተናል። በኢየሱስ ክርስቶስ መዳናችን ማረጋገጫና ማህተም የሚሆነን ስለ ስሙ መከራም መቀበላችን ነው። ፊልጵስዩስ ላይ እንዳነበብኩላችሁ በእሱ እንድታምኑ ብቻ አይደለም ነው የሚለው የተጠራችሁት፣ ስለ እሱ መከራም እንድትቀበሉ ነው። ይህ መከራ መቀበላችሁ ደግሞ የመዳናችሁ ምልክት ነው ይላል።
አውቃለሁ በአሁኑ ጊዜ ስለ ስደት ስለ መከራ መስበክና ማስተማር በተለይ ዲሞክራሲ የሚባል ነፃነት የሚባል የሰው መብት የሚባል በገነነበት በዚህ ዘመን ስለ መከራ ስለ ስደት ማንሳት እንደሚከብድ፣ እኛ ግን አልፈንበታል። እግዚአብሔር የተመሰገነ ይሁን። ከጥቂት ዓመታት በኋላ የኢትዮጵያን ክርስቲያኖች እንደተዘናጋችሁ አውቃለሁኝ። በእርግጥም ከስደቱ በፊት የነበራችሁም ጭምር ተዘናግታችኋል። ከስደቱ በኋላ ወደ ጌታ የመጣችሁ ስለ ስደት ሸቷችሁ አያውቅምና እንደ ሌሎች ምዕራባውያን ክርስቲያኖች ብትዘናጉ የሚያስደንቅ አይደለም። ነገር ግን የእግዚአብሔር ቃል የሚለውን እውነት ልታስተውሉ ይገባችኋል። በዚቹ በምድር ላይ ደግሞ ብዙ ክርስቲያኖች እየተሰቃዩ እየተሰደዱ ቤት ንብረታቸው እየተዘረፈባቸው ከቀያቸው ከኑሯቸው የተሰደዱ ከስራቸው የተባረሩ በመቶ ሺህ የሚቆጠሩ አሉ። በሀገራችን ስላሉት ማለቴ አይደለም። በኤሽያ ያሉ ክርስቲያኖችን በ Middle East ያሉትን ክርስቲያኖችን ብትመለከቱ እነሱ እያለፉበት ያለው ስቃይ፣ መከራ፣ ሰቆቃ ወገኖች ሆይ በእምነታቸው ብቻ ክርስቶስን በማመናቸው ብቻ እንደ አውሬ እየታደኑ ሲያዙም እየታረዱ የምንሰማው ሁልጊዜ የምንሰማው በማስረጃ የተደገፈ ዜና ነው። እንዲሁም ደግሞ እንዳልኳችሁ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትሬሊያ ያሉ ክርስቲያኖች ረስተውታል፣ በጭራሽ ረስተውታል። ነገር ግን ወገኖች ሆይ ማህተማችን ነው ስለ ክርስቶስ መከራ መቀበል። ላረጋግጥላችሁ ስለ ክርስቶስ መከራ መቀበል ብፅዕና ነው። ስለ ክርስቶስ መከራ ስንቀበል እንደውም ደስ ይበላችሁ ነው የተባለው። እርግጠኛ ነኝ መከራ ሲደርስብን የምንሟገት ስለ እምነታችን የምንዋጋ እንደምንሆን አስባለሁ። ወገኖች የእግዚአብሔርን ቃል ከተቀበልን እንዳለ ከተቀበልን እኛ ክርስቲያኖች በዚህ በምድር ላይ መጻተኞች ናችሁ ተብለናል። እንግዶች ናችሁ ተብለናል። ከአንዱ ሀገር ሲያሳድዷችሁ ወደ ሌላ ሀገር ሄዱ ተብለናል። እንደ አመፀኞች ወንጀል በመፈጸም የምንታሰር አይሁን እንጂ ስለ ክርስቶስ መከራ መቀበል እንደ ብፅዕና በመቁጠር ልንደሰት ይገባናል። ታውቃላችሁ የመጀመሪያ ክርስቲያኖች ገድላቸውን ሲፈጽሙ ሌሎቹ በእነሱ ይቀኑ ነበረ። አገራችንም ይሆናል። በ15ኛው ክፍለ ዘመን በትግራይ፣ በሰሜን ሸዋ፣ በወሎ ውስጥ ብዙ ክርስቲያኖች ተጨፍጭፈው ነበረ፣ መነኩሴዎች ሳይቀሩ እና አልፈሩም፣ አልተጨነቁም። ዓይናቸውን እያወጡ ከንፈሮቻቸውን እየቆረጡ ጆሮአቸውን እየቆረጡ በእንደዛ አይነት እያሰቃዩ ሲገሏቸው ሌሎች የሰሙ ክርስቲያኖች እንደነሱ ያሉ ሌሎች እከሌ ብፅዕናውን እከሌ ሰማዕታትነቱን ጨርሷል፣ የሱ ብፅዕና ለእኔ ይድረስ ይሉና ይመኙ ነበር። አሁን ምን አይነት ክርስትና እየኖርን እንደሆነ ልብ በሉ ወገኖች ሆይ፣ ምን ያህል የተራራቀ የክርስትና ሕይወት ውስጥ እንዳለን። ስለዚህ የራሳችንንም እምነት ማየትና መፈተሽ ያለብን ከእግዚአብሔር ቃል ነው እንጂ አሁን ባለው ሕይወትና አሁን ባለው ኑሮ አይደለም። ጌታ ኢየሱስ ክርስቶስ እዚህ ላይ እንዳነበብኩላችሁ በዓለም ሳላችሁ መከራ አለባችኋል። ይህንን አስቀድሜ ነግራችኋለሁ። እንደውም ወደ ምዕራፍ 16 ከቁጥር 1 ጀምሬ ባነብላችሁ እንደገና እንዲህ ይላል፣ ይህን ሁሉ የነገርኳችሁ እንዳትሰናከሉ ነው። ከምኩራብ ያስወጧችኋል፣ እንዲያውም የሚገሏችሁ ሁሉ እግዚአብሔርን እያገለገሉ እንደሆነ የሚቆጥሩበት ጊዜ ይመጣል። ይህንን የሚያደርጉባችሁ አብንም እኔንም ስላላወቁ ነው። አስቀድሜ የነገርኳችሁ ይህ ሲደርስ እንዳትደናገጡ ነው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ባልነግራችሁ ልትደናገጡ ትችላላችሁ ብዬ ስላሰብኩኝ፣ ነገር ግን አስቀድሜ ነገርኳችሁ። አስቀድመን የምንሰማ ከሆነ የሚመጣው ነገር ሲደርስብን አስቀድመን ሰምተናልና እንግዳ ነገር አይሆንብንም። ወገኖች ሆይ እኛ ክርስቲያኖች በዚች በምድር ላይ ስንኖር እንደ እንግዶችና እንደ መጻተኞች ራሳችንን ካልቆጠርን በስተቀረ በዚህ ዓለም እንደሚኖሩ ኃጢአተኞች፣ አመፀኞች እንደ ባለመብት ራሳችንን ከቆጠርን ከእግዚአብሔር ቃል ውጭ ነው የምንሆነው። ጌታ ኢየሱስ ክርስቶስ እንደውም ስለ ስሜ መከራ ስትቀበሉ፣ ስትሰደዱ፣ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ነው ያለው። ብፅዕና የሚመጣው እንዲሁ ከመሬት ተነስቶ አይደለም፣ ቁጭ ብሎ አይደለም፣ በአማረ ወንበር ላይ ተቀምጦ አይደለም። ብፅዕና የሚመጣው በመከራ ነው። ስለ ክርስቶስ በመነቀፍ ነው። ቃሉ ነው የሚለው። አነብላችኋለሁኝ። ዮሐንስ ወንጌል ምዕራፍ 5 እንዲህ ይላል፣ ሰላምን የሚወርሱ ብፁዓን ናቸው፣ የእግዚአብሔር ልጆች ተብለው ይጠራሉ። ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ስለ ስሜ ስትሰደዱ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ከእናንተ በፊት የነበሩትንም ደግሞ ነቢያቶች እንደዚህ ያሳደዋቸዋልና ይላል። ብፅዕና ወገኖች ሰዎች የሚሰጡን ከሰዎች የምንወርሰው ሳይሆን ስለ ክርስቶስ መከራን በመቀበል የምናገኘው ነው። ብፅዕና ኢየሱስ ክርስቶስን ፈለግ በመከተል የምናገኘው ጉዳይ ነው እና በኢየሱስ ክርስቶስ ማመናችን እንደውም መዳናችን ማረጋገጫው አንዱ ነው የምላችሁ። ብዙ ማረጋገጫዎች ይኖራሉ። አንዱ ስለ ክርስቶስ መከራ መቀበላችን ነው። ስለ ስሙ መነቀፋችንና መሰደባችን ነው። ይህ ከጸጋ ጋር ተሰጥቶናል ነው የሚለው። እንደ ጸጋም ተሰጥቶናል። ስለዚህ ደስ ይበላችሁ ነው የተባልነው ስለ ክርስቶስ መከራ ስንቀበል። እንዴት ይቻላል እንዳትሉ፣ ጸጋን ከተቀበልን ያ የክብር መንፈስ በእኛ ላይ ከመጣ ስለ ክርስቶስ መከራ ስንቀበል በየትኛውም ሁኔታ ውስጥ ያላገኘው ደስታ በውስጣችን ሊፈስ ይችላል። ሐዋርያት ትዝ ይላችኋል፣ በአንድ ወቅት ተይዘው ታስረው ተገርፈው ነበር። ቀላል ግርፋት አልነበረም የተገረፉት። ነገር ግን ደስ እያላቸው ተመለሱ ይላል ቃሉ። የሐዋርያት ሥራ ምዕራፍ 5 ላይ ብታነቡ ለምን? ስለ ስሙ ይነቀፉ ዘንድ እንደሚገባቸው ቆጥረውታልና። እንዴት እንዲህ አይነት ነገር አገኘን ስለ ክርስቶስ መከራ መቀበል ብለው በደስታ ነው የተቀበሉት። ስለ ኢየሱስ ክርስቶስ መከራ መቀበል ብፅዕና ነው። ሰዎች ጥፋት አድርገው ወንጀል በመፈጸም መከራን ይቀበላሉ፣ ይታሰራሉ፣ ይከሰሳሉ፣ ይፈረድባቸዋል። ነገር ግን ምንም በደል ሳይገኝብን እንደ ክርስቶስ በንጹሕ ሕሊና እየተመላለስን፣ በጽድቅ መንገድ እየተመላለስን፣ በእውነት መንገድ እየተመላለስን ስለ ስሙ ክርስቶስን በማመናችን ብቻ መከራ የምንቀበል ከሆነ ብፅዕና ነው። ብፅዕና እንደዚሁ የሚገኝ አይደለም። እንግዳ ነገር እንደመጣብን ልናስብ አይገባም። ስለ ክርስቶስ መከራ መቀበል ክርስቶስን አምነናል ካልን ቃሉ የሚለውን ነው መፈጸም ያለብን። ለእኛ ሌላ ወንጌል አልተጻፈልንም። ሌላ መጽሐፍ የለም። መጽሐፍ ቅዱስ አንድ ነው። አንደኛ ጴጥሮስ ምዕራፍ 4 ላይ እንደገና ሄጄ ባነብላችሁ ምዕራፍ 4 ቁጥር ከ12 እስከ 14 ያለውን አነብላችኋለሁ። ወዳጆች ሆይ እንደ እሳት የሚፈትን ብርቱ መከራ በመጣባችሁ ጊዜ እንግዳ ነገር እንደደረሰባችሁ በመቁጠር አትደናገጡ። ነገር ግን ክብሩ በሚገለጥበት ጊዜ ደስ እንዲላችሁ ደስታችሁም ታላቅ እንዲሆን የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ። ስለ ክርስቶስ ስም ብትሰደቡ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ነው የሚለው። አሜን። እግዚአብሔር የተመሰገነ ይሁን። የቃሉ እውነት ይሄንን ነው እንግዲህ የሚናገረው። ስለዚህ መከራ ቢደርስባችሁ ወዳጆች ሆይ እንግዳ ነገር፣ አዲስ ነገር፣ በሌሎች ላይ ያልደረሰ ነገር በእናንተ ላይ እንደመጣ አድርጋችሁ አታስቡ ይላል። እውነት ነው። አንዳንድ ጊዜ ያስገርመን እና ያስደንቀን ይሆናል። ጥፋት ሳይገኝብን፣ ወንጀል ሳንፈጽም፣ መንግስትን ሳንቃወም፣ ህዝብን ሳንቃወም፣ በጽድቅና በእውነት መንገድ እየኖርን በታማኝነት እየኖርን ስንሰደድ መከራ ስንቀበል እንግዳ ነገር ነው። እውነት ነው፣ እንግዳ ነገር ነው። እንዲህ አይነቱ ነገር ግን እየሆነ ነው፣ እየተፈጸመ ነው። አመፀኞች በሰላም እየኖሩ፣ ክፉ አድራጊዎች በሰላም እየኖሩ፣ በጽድቅ መንገድ የሚመላለሱ ታማኝ የሆኑ እውነተኞች ሲሰደዱ ግራ የሚያጋባ ነው። በጥንትም ጊዜ እኮ ይህንን ብለዋል ነቢያቶች። ለምን ዝም ትላለህ ብለዋል እግዚአብሔርን። ለምንድን ነው ዝም የምትለው? አመፀኛው ተነስቶ ኃጢአተኛው አመፀኛው ተነስቶ ጻድቁን ሲውጥ ሲውጥ ስታይ ለምን ዝም ትላለህ? ፍርድ ሲዛነፍ ለምን ዝም ትላለህ ብለውታል፣ ሞግተውታል። እግዚአብሔር ግን ቀን ቀጥሯል ወገኖች ሆይ የቀጠረው ቀን አለ። እሱም ተሰሎንቄ ላይ እንደተጻፈልን ያዘጋጀው ልጁ ኢየሱስ ክርስቶስ በጽድቅ የሚፈርድበት ቀን አለ። ከመላእክት ጋር በመለከት ድምፅ የሚገለጥበት ጊዜ አለ። መከራ ለምትቀበሉ ለእናንተ ከእኛ ጋር ብድራትን አድርጎ ይከፍላችኋል። መከራ ለሚያሳዩአችሁ ደግሞ ለእነሱ መከራን እንደ ስራቸው ይከፍላቸዋል፣ ፍርድ ይሆንባቸዋል ይላል። ፊልጵስዩስ ላይም እንዳነበብኩላችሁ በተቃዋሚዎች አትደንግጡ፣ ይህ ለእነሱ የጥፋት ምልክት ነው፣ ለእናንተ ግን የመዳን ምልክት ነው ብሏልና። Yes፣ የሚጠፉ ሰዎች በምን ታውቃላችሁ ብትሉ የእግዚአብሔርን ሰዎች ሲያሳድዱ ሲነቅፉ ታገኟላችሁ። በመሰረቱ በዚች በምድር ላይ ያለውን ሕዝብ እየተቆጣጠረ ያለው ሰይጣን ዲያብሎስ ጠላታችን ባላጋራችን እሱ ነው። የአመፃ ሁሉ አባት፣ የክፋት ሁሉ አባት፣ ነፍሰ ገዳይ የሆነው ሰይጣን ዲያብሎስ ነው። ያንን ጭካኔውን በሰዎች አእምሮ ስለሚሞላ ሰዎች ሰዎች መሆናቸው ይቀርና ጨካኞች ነፍሰ ገዳዮች ይሆናሉ። እጃቸው ሳይራራ በተለይ የእግዚአብሔርን ቅዱሳን ያርዳሉ። በዓለማችን እቺ ምድር ላይ ወገኖች ሆይ የብዙ ቅዱሳን ደም በዚች በዓለማችን ላይ ስለፈሰሰ እግዚአብሔር የቅዱሳንን ደም የሚበቀልበት ጊዜ አለ። ኢብን በእግዚአብሔር ዘንድ ያሉ ቅዱሳን የተሰዉ በእግዚአብሔር መሠዊያ ዙሪያ ሆነው እግዚአብሔር ሆይ በምድር ላይ በሚቀመጡት ደማችንን ባፈሱት ለምን አትፈርድም? እስከ መቼ ነው የማትፈርደው? ብለውታል። በሰማይ ያሉ ይህንን ያየው ዮሐንስ ጽፎልናል። ራእይ ምዕራፍ 6 ላይ ማንበብ ትችላላችሁ። እንደናንተ የሚሰዉ ወንድሞቻችሁ አሉ፣ የእነሱ ቁጥር እስኪሞላ ድረስ ታገሱ ተባሉ። ነጭ ልብስ ተሰጣቸው። ወገኖች ሆይ ልንታገስ ይገባል፣ ልንታገስ ይገባል፣ ልንጸና ይገባል። ምንም ማለት አይደለም። ይሄ የሚያልፍ ነገር ነው። የማያልፍ ክብር፣ የማያልፍ የክብር ባለጸግነት፣ የማያልፍ ሕይወት፣ ዘላለማዊ ሕይወት በክርስቶስ ተዘጋጅቶልናል። ከክርስቶስ ጋር መከራ ብንቀበል መከራውን ብንካፈል ነው የሚለው። የእሱን ክብር ደግሞ አብረን እንካፈላለን። ስለዚህ ጌታችን ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ ብሎ የተናገረው እውነት ነው፣ ሊፈጸም ግድ ነው። ግን እንዳልኳችሁ በአሁኑ ዘመን ያለው የሰው መብት ያለ ልክ የሰው መብት የተጋነነበት ጊዜ ስለሆነ የሰው መብት አይጠበቅ ማለቴ አይደለም። እንደ ቅዱሳን እንደ እግዚአብሔር ሰዎች የሰው መብት ሲነካ የሚያንገበግበን እኛን ነው።
ውስጣችን የሚያንገበግበን፣ የሚያስጮኸን፣ የሚያስለቅሰን እውነት ነው። ምክንያቱም የእግዚአብሔር ጽድቅ ውስጣችን ልባችን ስለሚሞላ የትልቁም ሆነ የትንሹ መብት ሲገፈፍ ዝም አያሰኘንም። ነገር ግን በእኛ ላይ በሚመጣበት ጊዜ እንዳልኳችሁ እንደ ብፅዕና ልንቆጥረው ይገባል ማለቴ ነው። ረስተነዋል እላችሁ ነው። ስለ ክርስቶስ መከራን መቀበል ጨርሶ ረስተነዋል። እንግዲህ ከዚህ በኋላ የሚነሳው ደግሞ ዓለም አቀፍ የሆነ መከራ ስለሆነ ይሄን ላሳስባችሁ እፈልጋለሁ። ሁልጊዜ ልነግራችሁ እፈልጋለሁ። ዓለም አቀፍ የሆነ መከራ በክርስቲያኖች ላይ የሚመጣበት ጊዜ ቅርብ ስለሆነ እኔም ደግሜ ልንገራችሁ፣ እንዳትደናገጡ፣ ግራ እንዳትጋቡ፣ እንዳትፈሩ። የጌታ ቃል ሊፈጸም ግድ ነውና ግድ ነው። ማቴዎስ ምዕራፍ 24 ባለፈውም ጊዜ ያነበብኩላችሁ እንደገና ባነብላችሁ ደስ ይለኛል። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርስ አሳልፈው ይሰጣጣሉ፣ ይጠሏቸዋል። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ክፋት ስለሚነግስ የብዙ ሰዎች ፍቅር ይቀዘቅዛል፣ እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። ስለ ስሜ የተጠላችሁ ትሆናላችሁ። ስለ ኢየሱስ ክርስቶስ ስም መጠላትና መከራ መቀበል ብፅዕና ነው። በራሳችን ጥፋት በራሳችን ስህተት ስለሚደርስብን ሳይሆን ስለ ጽድቅ፣ ስለ እውነት፣ ስለ ታማኝነት፣ ስለ ቅንነት ክርስቶስን በመምሰል በመኖር የሚደርስብን መከራ ብፅዕና ነው። ያ የእግዚአብሔር ቃልም ይሄንን ነው የሚናገረን። እንደ እግዚአብሔር ፈቃድ ኢየሱስ ክርስቶስን እየመሰሉ የሚኖሩ ይሰደዳሉ ተብሏል። እና ታዲያ ምንድነው አዲስ ነገር አሁን በፊታችን ያለው ብትሉ ዓለም አቀፍ መሆኑ ነው። ክርስቲያኖች ክርስቲያኖችን አሳልፈው መስጠታቸው ነው አዲስ የሚሆነው ነገር። በቤተሰብ ውስጥ ታላቅ የሆነ መለያየት፣ መከፋፈል፣ even በቤተሰብ ውስጥ አልፎ መሰጣጣት አለ። አልፎ መሰጣጣት ነው ያለ ማለት ነው። እሱ ነው ከባድ የሚያደርገው። ማቴዎስ ምዕራፍ 10 ቁጥር 21 ላይ ባነብላችሁ ጌታ የተናገረው ቃል በቃል እንዲህ ብሎ የተናገረውን አነብላችኋለሁ። ወንድም ወንድሙን ለሞት አሳልፎ ይሰጣል፣ አባትን ልጁን፣ ልጅም በወላጆች ላይ ያምጻሉ፣ ያስገድሏቸዋል። ስለ ስሜ ሰዎች ሁሉ ይጠሏችኋል፣ ነገር ግን እስከ መጨረሻ የሚጸና እርሱ ይድናል ይላል። እንደገና ይሄ ነው ከባድ የሚያደርገው በፊታችን ያለው መከራ። አድርስ አምጣው ማለት አትችሉም። በእግዚአብሔር ዘላለማዊ ዕቅድ ውስጥ ያለ እውነት ነው። በመጨረሻው ጊዜ ይሄ ይሆናል። ወንድም ወንድሙን አሳልፎ ይሰጣል፣ አባት ልጁን፣ ልጆችም በወላጆቻቸው ላይ ያምጻሉ ይላል፣ ያስገድሏቸዋል። ይሄ ነው ከባድ የሚሆነው። ይሄ በምን ሁኔታ ይሆናል ብትሉ ወደፊት በደንብ አድርጌ አስጨብጬ እነግራችኋለሁ። የአመፃ ሰው በሚነሳበት ጊዜ በዚህ ቁጥሩን በመቀበል ምክንያት አልፎ መሰጣጣት አለ። ሁሉም አይጸኑ፣ የሚናወጡ አሉ። አሁንም እንኳን እየተናወጡ ብዙዎች ናቸው። እናሳ ምንድነው የሚቤዠን ብትሉ የሚቤዠን እስከ መጨረሻው መጽናት ነው። ባለፈውም ነግሬያችኋለሁ። የምናገረው ጠፍቶብኝ ዝም ብዬ ልደጋግም አይደለም። ወገኖች ሆይ ብዙ ክርስቲያኖች ይስታሉ። መሳታቸው ብቻ አይደለም፣ ሌሎች ክርስቲያኖችን አሳልፈው ይሰጣሉ ያለው ለእኔ ልዩ የሆነ መገለጥ ያልተጻፈ ያልነበረ ነገር አይደለም እነግራችሁ። እርግጥ ነው ወደ ልዩ መገለጥ ውስጥ አምጥቶኛል። ቃሉን በመጀመሪያ እንድረዳ አድርጎኛል። ከዛ በኋላ መጪው ጊዜ ምን እንደሚመስል ምን ይዞ እንደሚመጣ አሳይቶኛል። ያንን ሁሉ ግን በእግዚአብሔር ቃል ተመስርቼ የምናገራችሁ ከሆነ አስተውሉ፣ አስተውሉ። ጠቢበኞች ይስታሉ። አስተዋይ የሆኑ ሰዎች ይስታሉ። መሪዎች የምንላቸው ይስታሉ። በዚህ ጊዜ ማን ሊጸና ይችላል? ብዙዎች ይናወጣሉ። ነገር ግን የእግዚአብሔር ቃል እንዲህ ይላል፣ ኪዳኑን የሚተላለፉ በማታለል ያስታል። አምላኩን የሚያውቅ ሕዝብ ግን ጸንቶ ይቆማል፣ እርምጃም ይወስዳል ይላል። አምላኩን የሚያውቅ ሕዝብ ጸንቶ ይቆማል፣ እርምጃም ይወስዳል። ሌሎችን ኪዳኑን የሚተላለፉትን ያስታል የሚለው ይሄ አሳች የሆነው ሐሰተኛው ክርስቶስ የአመፃ ሰው ነው እና ቁጥር 35 ላይ ሄጄ ባነብላችሁ ጥበበኞች ከሆኑ ሰዎች አንዳንዶች ይሰናከላሉ፣ እስከ ፍጻሜ ዘመን ድረስ የጠሩ የነጠሩና እንከን የሌላቸው የሆኑ ዘንድ የተወሰነው ጊዜ ገና አልደረሰም አለው ለዳንኤል በዛ ጊዜ። አሁን አይደለም፣ ገና አልደረሰም። ነገር ግን በሚደርስበት ጊዜ አሁን ያነበብኩላችሁ ይሆናል። ጥበበኞች ሳይቀሩ አንዳንዶች ይስታሉ። በቤተ ክርስቲያን ውስጥ የታወቁ መሪዎች ማን ያውቃል? ፓስተሮቻችን፣ ዘማሪዎች፣ ሰባኪዎች፣ ነቢያት የምንላቸው ሐዋርያቶች እነሱ ሲስቱ ብዙዎችን ያስታሉ። ሰነፎች፣ የማያስተውሉ ቸልተኞች ሲስቱ ማንም ሰው ከእነሱ ጋር አይስትም። ነገር ግን አዋቂዎች ነን የሚሉ ሰዎች ብዙዎችን ያስታሉ። ይሄ ነው እንግዲህ በፊታችን ያለው ስደት አስከፊ የሚሆነው። በሚቀጥለው ጊዜ ከዚሁ ጋር በተያያዘ ሁኔታ ማካፍላችሁ ቃል አለ። ወገኖች ሆይ ጽኑ፣ በጌታ በኢየሱስ ክርስቶስ እንቆም። እሱ ሊገለጥ ሊወስድ ሰብስቦ ወደ ቤቱ ወዳዘጋጀልን ሊወስደን ተዘጋጅቷል። እስቲ እንጸልይ። አምላካችን፣ ጌታችን፣ ወንድማችን፣ ናፍቆታችን፣ ዋስ የሆንከን፣ ጠበቃ የሆንከን፣ የእግዚአብሔር ልጅ፣ መኖሪያን ያዘጋጀን፣ ከተማ ያዘጋጀን፣ ርስት ያዘጋጀልን፣ ከክብርህ ተካፋዮች እንድንሆን የጠራህን ጌታ ሆይ አጽናና ቁመን። የሰሙትንም ወገኖች በሙሉ ጌታ ሆይ ባርካቸው፣ ማስተዋልን ስጣቸው። ክብር፣ ምስጋና፣ ውዳሴ፣ ገናናነት ዛሬም ነገም ከዘላለም እስከ ዘላለም ላንተ ይሁን። አሜን። ማራናታ፣ ኢየሱስ ጌታ ቶሎና። አሜን።